ሰላም ጤና ስጥልኝ ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማለሁ። ከዜናዎቹ ጋር ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችል ስምምነት ተፈራርመዋል። የትግራይ ታጣቂዎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ተብሏል። በአማራ ክልል የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች ለማግኘት ተቸግሬያለሁ ብሏል። ቀዳሚ ወዳደረግነው ዜና ስናልፍ፣ ኢትዮጵያና የተባበሩት አረብ ኤምሬትስ በራሳቸው ገንዘብ ለመገበያየት የሚያስችል የሁለትዮሽ የገንዘብ ልውውጥ ስምምነት አድርገዋል። ማክሰኞ ሐምሌ 9 ቀን 2016 ዓ.ም በተደረገው በገንዘብ ልውውጥ ስምምነቱ መሰረት ኢትዮጵያ 46 ቢሊዮን ብር የሚያወጡ የንግድና ኢንቨስትመንት ስራን ያለ ዶላር አስፈላጊነት ከተባበሩት አረብ ኤምሬትስ ጋር መገበያየት መለዋወጥ ያስችላታል። ይህም ዋጋ ከ3 ቢሊዮን ድርሃም ወይንም 800 ሚሊዮን ዶላር ጋር ተመጣጣኝ ነው። የገንዘብ ልውውጥ ስምምነት ማለት ዋጋቸው እኩል የሆኑ ምርቶችን መለዋወጥ ሲሆን ከምርቶቹ ዋጋ በላይ የሆነውን ትርፍ ዋጋ ብቻ በገንዘብ ያወራረዳሉ። ይህም ማለት ኢትዮጵያ ከዱባይ በብር መግዛት የምትችል ሲሆን የተባበሩት አረብ ኤምሬቶችም በድርሃም ከኢትዮጵያ መግዛት ትችላለች። በተጨማሪም ኢትዮጵያ ለምሳሌ ለተባበሩት አረብ ኤምሬትስ ላቀረበችው እቃ ክፍያውን በድርሃም ከተቀበለች ወይንም የክፍያው ትርፍ ወደ ኢትዮጵያ ሆኖ በብር ለተባበሩት አረብ ኤምሬትስ ከከፈለች ሁለቱ ሀገራት ገንዘቦቹን ከሚጠቀሙ ሌሎች ሀገራት ጋር እንዲገበያዩበት ያስችላል። ማክሰኞ ዕለት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤምሬትስ ብሔራዊ ባንክ ገዢ ካሊድ መሐመድ በፊርማቸው የደረሱበት ስምምነት ይህንኑ ያጠናክራል እየተባለ ነው። ሁለተኛው የመግባቢያ ስምምነት የሁለቱ ሀገራት የንግድና ኢንቨስትመንት እንዲሁም ማናቸውም ሽያጮች በራሳቸው ገንዘቦች እንዲደረጉ ያስችላል። ለዚህም የሁለቱ ሀገራት የንግድ ባንኮች እንዴት የክፍያ ስርዓቶቻቸውን ማቀላጠፍና የጽሁፍ መልእክቶችን መላላክ እንደሚችሉ ያትታል። ስምምነቱ ሁለቱ ሀገራት በየራሳቸው ገንዘቦች ንግድና ኢንቨስትመንት እንዲያካሂዱ ያስችላልም ተብሏል። ይህ ስምምነት ሁለቱ ሀገራት የጋራ ፍላጎቶቻቸውን ከግብ ለማድረስ ጠቃሚ ነው ሲሉ አቶ ማሞ ተናግረዋል። የኢምሬትስ ብሔራዊ ባንክ ገዢ በበኩላቸው ኢትዮጵያ ከአረብ ኤምሬትስ የምትገዛቸው ምርቶች በርካታ መሆናቸውን ገልጸው በተለይም ደግሞ የኤምሬትስ ኢንቨስተሮች ወደ ኢትዮጵያ በብዛት እንዲመጡ እንደሚያደርግ አስረድተዋል። የትግራይ ታጣቂዎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ተብሏል። የትግራይ ታጣቂዎችን ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። በትግራይ ክልል በኩል ትጥቅ የማስፈታቱ ሂደት ላይ ጥያቄ የለብንም በማለት ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቃለመጠይቅ ባደረጉበት ወቅት የገለጹት ዶክተር ደብረጽዮን ሙሉ በሙሉ ተግባራዊ ለማድረግ ግን ታጣቂዎቹ የክልሉን ግዛቶች ለቀው መውጣት አለባቸው ብለዋል። ክልሉ ከትክክለኛው የትጥቅ ማስፈታት ሂደት ውጪ በራሱ ኃላፊነት ወስዶ ከ100,000 በላይ ታጣቂዎችን በማስፈታት ወደ ቤታቸው እንዲመለሱ ማድረጉን የገለጹት ሊቀመንበሩ በዚህ ሂደት የሎጂስቲክስና ሌሎች ችግሮች እንደገጠሟቸው እንዲሁም ከፌዴራሉ መንግስት በኩል ግን አስፈላጊውን ድጋፍ አለማግኘታቸውን ነው የጠቆሙት። የከባድ መሳሪያዎችን ትጥቅ የማስፈታት ሂደት በስምምነቱ ከተቀመጠው የጊዜ ገደብ ቀድመን አከናውነናል የሚሉት ዶክተር ደብረጽዮን አሁን የቀሩትን ታጣቂዎች ትጥቅ ለማስፈታት ግን የአማራና የኤርትራ ታጣቂዎች ክልሉን ሙሉ በሙሉ ለቀው መውጣት አለባቸው ሲሉ ተናግረዋል። የሰላም ስምምነቱ ተግባራዊ መደረግ እንደጀመረ የነበረ ሁኔታ በመልካም የሚታይ መሆኑን የገለጹት ፕሬዝደንቱ እንደ ስልክ፣ ኤሌክትሪክና ትራንስፖርት ያሉ መሰረታዊ አገልግሎቶች በፍጥነት መጀመራቸውን አስታውሰዋል። ነገር ግን ዋናው ችግር የዘር ማጥፋትን የፈጸሙ ኃይሎች አሁንም ድረስ ከክልሉ ሙሉ በሙሉ አለመውጣታቸው መሆኑን ጠቁመዋል። በጦርነቱ ምክንያት ተፈናቅለው የሚገኙ ዜጎችን ወደ ቀያቸው የመመለሱ ስራ ባሳለፍነው ዓመት መከናወን ነበረበት። ይህ ባለመሆኑ በርካታ ዜጎች በሰብአዊ እርዳታ እጥረት እየሞቱ ነው። አሁንም የዘር ማጥፋቱ እየተከናወነ ነው ማለት ይቻላል ብለዋል። በክልሉ ተፈናቅለው የሚገኙ ዜጎችን ወደ ቀያቸው የመመለሱ ስራ የደቡብ ራያ ተፈናቃዮችን ግንቦት 30 ቀን 2016 ዓ.ም፣ የምዕራብ የትግራይን ተፈናቃዮች ደግሞ እስከ ሰኔ 30 ቀን 2016 ዓ.ም ለመመለስ ታቅዶ እንደነበር የሚታወስ ሲሆን እቅዱ በተቀመጠለት ጊዜ አለመሳካቱም ተገልጿል። የፕሪቶሪያ የሰላም ስምምነት በተቀመጠለት ጊዜ መከናወን ያልቻለው ፖለቲካዊ ቁርጠኝነት ባለመኖሩ ነው የሚሉት ዶክተር ደብረጽዮን ጦርነቱ እየተካሄደ በነበረበት ወቅት ዓለም አቀፉ ማህበረሰብ ትኩረት ሰጥቶት እንደነበርና ከሰላም ስምምነቱ በኋላ ትኩረቱ እየተቀዛቀዘ መምጣቱን ይህንን ከፌዴራሉ መንግስት ቸልተኝነት ጋር ተዳምሮ ችግሩን የከፋ እንዳደረገው አብራርተዋል። በህገ መንግስቱ እንዲሁም በስምምነቱ መሰረት የክልሉን የጸጥታ ሁኔታ ኃላፊነት ሊወስድ የሚገባው የትግራይ የጸጥታ መዋቅር መሆኑን በፌዴራል መንግስት በኩል ያለው ሀሳብ ግን የተለየ እንደሆነም ተናግረዋል። በጦርነቱ ያጠፋ መጠየቅ አለበት። ይህ ምናልባት ጠቅላይ ሚኒስትሩን ወይንም የኤርትራን ፕሬዝደንት ሊጨምር ይችላል። ይህን ወንጀል የሰራ ማን ነው የሚለው መናገር አልችልም። ነገር ግን በእኔ አስተያየት ትዕዛዝ ሲሰጡ የነበሩ በመሆናቸው መጠየቅ አለባቸውም ብለዋል። በአማራ ክልል የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች ለማግኘት ተቸግሬያለሁ ብሏል። የአማራ ክልል የሰላም ካውንስል በተለያዩ አካላት የሚነሳበት የገለልተኝነት ጥያቄና አንዳንድ ግለሰቦች እንዲሁም ተቋማት የሚያናፍሱት የተዛባ ወቀሳ ሁሉንም የፋኖ አመራሮች ለማግኘት አስቸጋሪ እንዳደረገበት ነው ያስታወቀው። በሁሉም አካባቢ የሚገኙ የፋኖ አመራሮችን አግኝተናል ማለት አይቻልም ያሉት የካውንስሉ ሰብሳቢ አቶ ያየህይራድ በለጠ የማህበራዊ የትስስር ገጾች አንዳንድ ተቋማትና ግለሰቦች የሚያነሱት የገለልተኝነት ጥያቄ በሁሉም አካባቢ የሚገኙ የፋኖ አመራሮችን ለማግኘት አስቸጋሪ እንዳደረገባቸው ለሪፖርተር ገልጸዋል። ከካውንስሉ ጋር መነጋገር ሳያስፈልጋቸው በሀሳቡ በመስማማት ፈቃደኝነታቸውን የገለጹ የፋኖ አመራሮች መኖራቸውን የገለጹት አቶ ያየህይራድ በሚናፈሱ የሀሰት መረጃዎች ሳቢያ በሀሳቡ ላይ ለመነጋገር ጊዜ የወሰዱ አመራሮች ጉዳዩን ተረድተው ምላሽ ይሰጣሉ ብለን ተስፋ እናደርጋለን ብለዋል። በቅርቡ በ7 የአማራ ክልል ከተሞች በተከታታይ በተካሄዱ የሰላም ኮንፈረንሶች የክልሉን የጸጥታ ሁኔታ የሚመለከቱ በርካታ ጥያቄዎች ሲነሱ ተደምጠዋል። በእነዚህ ጥያቄዎች መሰረትም የኮንፈረንሶቹ ማጠቃለያ በባህር ዳር ከተማ በተደረገ ስብሰባ መንግስት የፋኖ ኃይሎችን ለማደራደር የማመቻቸት ሚና የሚወጣ የሰላም ካውንስል ማቋቋሙ ይታወሳል። 15 አባላት ያሉት ካውንስሉ ሁለቱ አካላት ድርድሩን እንዲቀበሉ፣ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ እንዲሁም የተኩስ አቁም ስምምነት እንዲያደርጉ ማግባባት የተሰጠው ኃላፊነት መሆኑ ተገልጿል። ይህንን ኃላፊነቱን ተግባራዊ ለማድረግም የፋኖ ኃይሎች ወጥ የሆነ አንድ አደረጃጀት ሊኖራቸው እንደሚገባ የካውንስሉ አመራር ይገልጻሉ። ካውንስሉ እስከ ቀበሌ ድረስ አደረጃጀቶችን መፍጠሩን የሚገልጹት አቶ ያየህይራድ ይህም በተለያዩ አካባቢዎች የሚገኙ የፋኖ አመራሮችን ለማግኘት እንዳገዛቸው ጠቁመዋል። ሆኖም በግለሰብ ደረጃ በስልክና በተፈጠረው አደረጃጀት ያገኟቸው አመራሮች ሀሳብ የፋኖ ሀሳብ ነው ብለው ለመውሰድ እንደሚቸገሩና በዚህ ምክንያት ፋኖ ድርድሩን ተቀብሎታል የምንልበት አግባብነት አይኖርም ብለዋል። በዚህ ሁኔታ የፋኖ ኃይሎች እንዴት ወደ ድርድሩ ሂደት ይመጣሉ ተብሎ ከሪፖርተር ለቀረበላቸው ጥያቄ ምላሽ የሰጡት ሰብሳቢው በፋኖ ታጣቂዎችም ሆነ በካውንስሉ በኩል የተቀመጠ የጊዜ ገደብ አለመኖሩን ገልጸው ነገር ግን የፋኖ አመራሮች ጉዳዩን ትኩረት ሰጥተው እየተወያዩበት መሆኑን አስረድተዋል። እንደ ግለሰብ የሚሰጠንን ሀሳብ እንደ ምላሽ አንቆጥረውም ያሉት የካውንስሉ የሕዝብ ግንኙነት ኃላፊ አቶ ኤያቸው ተሻለ በበኩላቸው ካውንስሉ ለፋኖ አመራሮች እያቀረበው ያለው ሁለት ሀሳቦችን መሆኑንና የመጀመሪያው ወጥ የሆነ አደረጃጀትን እንዲፈጥሩ በቀጣይም በድርድሩ ሀሳብ ላይ እንዲነጋገሩበት መሆኑን ለሪፖርተር ገልጸዋል። እስካሁን ካውንስሉ ካነጋገራቸው የፋኖ አመራሮች በመርህ ደረጃ የድርድሩን ሀሳብ የሚቃወም እንደሌለ የገለጹት አቶ ኤያቸው በዋነኝነት የሚያነሱት ጥያቄ የካውንስሉን ታማኝነት የሚመለከትና መንግስት ለጊዜ መግዣ እንደማይጠቀምበት እርግጠኛ መሆን እንደሚፈልጉ መሆኑንም ተናግረዋል። ውድ የሪፖርተር ተከታታዮች ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን።